ቅዳሜ መልክ በምዕራፍ 2 ተመልሰዋል። ክቡራትና ክቡራን ተመልካቾቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። በመግቢያችን ላይ ጥያቄ ጠይቀናችሁ ነበር። አሁንም በርካቶች የተሳተፉ ነው። መላሾቹን 5 ሰዓት ላይ ስለምንመርጥ ልትሳተፉ ትችላላችሁ። ጥያቄያችን መስከረም 3 የሚጀምረው የዓለም አትሌቲክስ ሻምፒዮናን እየተመለከተ ነበረ። እኛ ቀኑ መስከረም 3 ይጀምራል አልናችሁ። እናንተ ደግሞ የት እንደሚካሄድ በትክክለኛውን ቦታ ከነገራችሁን የ500 ብር የካርድ ሽልማት ለሶስት ተመልካቾቻችን የምንሸልም ይሆናል። እንዴት ነው እንትኑ እንጥራላችኋል? በስንት ላይ ነው የሚሸለሙት? መጥተው ነው በአካል በፖስታ ነው የሚያቀርቡት?
800 ላይ KM ን በማስቀደም እንግዲህ የቅዳሜ መልክ ላይ ነው የምትገኙት እና KM ን በማስቀደም መልሶቻችሁን አድርሱን። እንግዲህ አሼ እንዳለው የፕሮግራማችን ማብቂያ ላይ ለሶስት እድለኞች የ500 ብር ካርድ የምንሸልም ይሆናል።
አዎ፣ አሁን በቀጥታ ወደ ኑሮ ዘይቤያችን ነው የምንሻገረው። ቀደም ብለን በመግቢያችን ላይ እንዳነሳነው ከዚህ ከዛሬው ቀን ጀምሮ፣ በእርግጥ አንዳንዶች ቀደም ብለውም ጀምረውት በከተማም ጭምር በዓሉን እያከበሩ ተመልክተን ነበረ። የአሸንድዬ፣ ሻደይ፣ አሸንዳ፣ ሶለል በዓላት የሚከበሩበት ወቅት ላይ ነው የምንገኘው። ብዙ ጊዜ ከ16 ጀምሮ በተለይ ደግሞ የፍልሰታ ጾም መጠናቀቅ ተከትሎ እንደሚከበር ይነገራል። በተለይ በአማራ ክልልና በትግራይ ክልል ደግሞ በዓሉ ደመቅ ብሎ ነው ያለው። በነገራችን ላይ በሌሎች አካባቢዎች ላይም ተመሳሳይ ይዘት ያላቸው አይነት በዓላትን እንመለከታለን። ነገር ግን ይሄኛው በዚህ ወቅት ላይ የሚከበር መሆኑ ለየት ያደርገዋል። ይህንን የተመለከተ ጉዳይ ነው ለተመልካቾቻችን የምናደርሰው። በጣም ደስ የሚል በዓል፣ በተለይ ደግሞ ሴቶች ነጻነታቸውን የሚያውጁበት ወቅት እንደሆነ ነው የሚገለጸው። በእርግጥ ለዛሬ ዘመን ሴቶች መሀል ላይ ገብቼ
ደስ የሚለኝ ስትል ብዙ ጊዜ ተገኝታ አክብራል
ማሽኮርመሙ ላይ ነው
ሚና አላቸው፣ ወንዶችም ሚና አላቸው ተብሏል። ያው በማሽኮርመሙና ሴቶችን በመጠበቁ ነገር ስላለ፣ ነገር ግን እኔ ምንድነው ለሙዚቃ በጣም የተለየ ፍቅር ስላለኝ ከበዓላት ውስጥ በጣም ደስ ከሚሉ በዓላት ውስጥ ሙዚቃ፣ ጨዋታ ያለባቸው በዓላት የተለየ ስሜት ይሰጣሉ። አንዱ ለጊዜ ደግሞ በስፍራው ተገኝቶ የማየትም ነገር ስለነበረኝ በጣም ቆንጆ የሆነ አዎ፣ እኔ ሰቆጣ አካባቢ ነው ያከበርኩት።
የት ነበር የተገኘው? እስቲ ንገረና።
ሰቆጣ አካባቢ ላይ በጣም የሚገርም ከጸጉር ከመስራቸው ጀምሮ ቀቀና ከመከበሩ ጀምሮ ካለው ሂደት ጀምሮ ነው የተመለከትኩትና የሹሩባ የሚሰሩበት መንገድ፣ ለሙዚቃ የሚዘጋጁበት መንገድ፣ የሚጨፍሩበት መንገድ በጣም ደስ የሚል ነው። በተለይ እናቶች ደግሞ ትክክለኛውን ነገር በማስተማር በኩልም የራሳቸውን አስተዋጽኦ ያደርጋሉ። የሚጨፍሯቸው ጭፈራዎች፣ የሚያዜሙበት መንገድ በራሱ በጣም ደስ ይላል። ሴቶቹ ደግሞ አሁን እኔ የሄድኩበት አካባቢ ላይ በተፈጥሮም በእርግጥ ኢትዮጵያ ውስጥ ሁሉም አካባቢ ላይ ማለት ይቻላል ሁሉም የኢትዮጵያዊ መልክ በራሱ የተለየ ውበት አለው እና እዛ ላይ ደግሞ ባህላዊ ጌጦችና ልብሶች ሲጨመሩበት የተለየ ውበት አለው። ለዛ ነው የወደድኩት።
አዎ፣ በተለይ ደግሞ እንደነዚህ አይነት በዓላቶች መወራረስም ይኖራቸዋል አይደለ? መወራረስ ስል አንድ አካባቢ የሚከበሩ ሌላ አካባቢ ይለመዳሉ። ቀደም ሲል እያነሳው ነበር መግቢያችን ላይ በአዲስ አበባ መጥቶ እንመለከታቸዋለን። አሁን ደግሞ በዘመናዊ መንገድ ራሱ ሰዎች አልባሳታቸውን አስተካክለው ጸጉራቸውን ተሰርተው ወደ እነዚህ አካባቢዎች በዓላቱ የሚከበርባቸው አካባቢዎች ራሱ ሄደው እንትን እያሉት ነው የሚገኙት አይደለ? እየታደሙ አብረው በዓሉን እያከበሩ ነው የሚገኘው። እንደነዚህ አይነት በዓላት ደግሞ አብሮነትንም ጭምር በማሳደግ በኩል ትልቅ እድል የሚፈጥሩ ናቸው። እርስ በርስ እንድንተዋወቅም የሚረዱ ናቸውና አሁን አሁን የምንመለከታቸው ነገሮች እንደነዚህ አይነት በዓላት ሰዎች በቃ የሀገር ውስጥ ቱሪዝምንም ጭምር የሚያሳድጉ ጭምር ናቸው። አሁን ከዚህ ቀደም እየተነሱ መሄድ አልተለመደም ነበር ወይም ደግሞ አናሳ ነበረ ማለት እንችላለን። አሁን አሁን በነገራችን ላይ በቃ ብዙዎች በ social media ላይ የምናውቃቸው ታዋቂ ግለሰቦች ሄደው አንድ ላይ ያከብሩታል። ውበትን የሚሰጥ ደምቆ ነው የምንመለከተው።
ልክ ነው። እንግዲህ የእነዚህ በዓላት መቼ የተጀመሩ በሚለው ዙሪያ ላይ የተረጋገጠ ጥናት እንደሌለ መረጃዎች ያመላክታሉ። ግን እንግዲህ ረጅም ዓመትን እንዳስቆጠሩ ከክርስቶስ ልደት በፊት እንደነበረ ነው አንዳንድ ጥናቶች የሚያሳዩት። እንግዲህ የተረጋገጠ ነገር እንደሌለ ነው የሚነገረው። አሁን ላይ እንግዲህ ብዙ ሴቶች፣ ብዙ ልጃገረዶች ወደ ሰሜኑ የሀገራችን ክፍል አቅንተው በደንብ እየተዝናኑ ጊዜውን እያሳለፉት ነው የሚገኘው። ታዲያ ባልደረባችን ደግሞ በዚህ ጉዳይ ላይ
በነገራችን ላይ ከሰሞኑ በቀጥታ ወደሱ ከመሄዳችን በፊት ከሰሞኑ እኔ ወደ ድሬዳዋ አካባቢ ነበርኩኝና ድሬዳዋ ላይም አሁን ድሬዳዋ እንደዚህ አይነት በዓላት ይከበራሉ ብለሽ አታስቢም። ግን በጣም በሚገርም ሁኔታ በተንቀሳቀስንባቸው ቦታዎች ሁሉ ሴቶቹ ጸጉራቸውን ተሰርተው የሚያምሩ ልብሶችን ለብሰው የበዓሉ አካል ለመሆን የሚያደርጉትን ነገር ስንመለከት ነበርና እሱ በጣም የሚገርም ነው። ለማንኛውም ከእንግዳ ጋር ወደ በኋላ ቆይታ እናደርጋለን። አሁን ግን የመቅደላዊት ደረጀን ዘገባ ተከታትለን ነው እንመለስ።
በዋግ ህምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል እየተባለ ይጠራል። በዓሉ እንደየአካባቢው መጠሪያ ይለያይ እንጂ አከባበሩ ተመሳሳይነት አለው።
የነሐሴ ወር ሲገባ ሴቶች እንደየዕድሜ ደረጃቸው ተሰባስበው ቡድን ይመሰርታሉ። የቡድን ምስረታው ጓደኝነትን፣ ጉርብትናን መሰረት ያደረገ ነው። አንድ ቡድን ከ12 እስከ 20 የሚደርሱ ሴቶችን ያሰባስባል። ለበዓሉ ሴቶች በአማረ ልብስ ደምቀው በቄጤማ ጉንጉን ወገባቸውን አስረው የሚጨፍሩበት ነው። በእነዚህ አሸንዳ፣ ሻደይ፣ አሸንድዬና ሶለል በዓላት ሴቶች ይነግሳሉ። የሴቶች ውበት፣ ነጻነትና ክብር ማሳያም ተደርጎ ይታሰባል። በተለይ ለትዳር ያልደረሱ ልጃገረዶች ተውበው ጸጉራቸው በወጉ ተሾርበው በልዩ ልዩ አልባሳት ደምቀው በየአደባባዩ ይጨፍራሉ። ታዲያ ይቺ ቀን ከመድረሱ አስቀድመው ምን አይነት ሹሩባ እንደሚሰሩ፣ ምን እንደሚለብሱና ምን አይነት ጌጥ እንደሚያደርጉ ጊዜ ሰጥተው ይመክሩበታል። ልጃገረዶቹ ከጥጥ የተሰሩ አሊያም በቅቤ የተነከሩ ጥቋቁር አልባሳትን ይመርጣሉ። ነጠላው ደግሞ በተለያዩ ክሮች በተሰራ ጥለት ይደምቃል። ልጃገረዶች ለሻደይ ጨዋታ የብር ወይም ብር መሳይ መስቀል ያጠልቃሉ። አነስ ያለ መስቀል፣ ድሪ፣ አንባር፣ አልቦ፣ ድጎት፣ ቀለበት፣ በክር የሚታሰር የጆሮ ጉትቻና ሌሎችንም ባህላዊ ጌጣጌጦች ያደርጋሉ። ለእጃቸው እንሶስላ፣ ለቅንድባቸው ኩል መቀባትም ልማድ ነው። በዓሉ ማለዳ ላይ በምስጋና የሚጀመር በዓል ነው። ይህም በየትኛውም ሃይማኖት ውስጥ አመስጋኝነት ለብሩህ ቀን መጀመሪያ ጥቅም እንዳለው ማሳያ ነው። በኋላም ወደ ጭፈራቸው፣ ወደ አደባባይ፣ ወደ የሰው ቤት ይጓዛሉ። በግጥሞቻቸውም ፍቅርን ይሰብካሉ፣ ጀግኖችን ያወድሳሉ፣ ቸርና ለጋስ መሆኑን ያመሰግኑበታል። በማህበረሰቡ ውስጥ ተቀባይነት ያላቸውን ሰዎች ያሞግሱበታል። የሴቶች የነጻነት ቀን የሆነውና በሴቶች የሚመራው ሶለል፣ አሸንድዬ፣ አሸንዳና ሻደይ በዓላት ሴቶች ህብረታቸውን የሚያሳዩበት፣ በጋራ መስራትን፣ በጋራ መዋብን፣ በጋራ መጨፈርን የሚያሳዩበት የአብሮነት በዓል ነው። በዓሉ የአዲስ ዓመት መድረስ ማብሰሪያና የክረምቱ ልምላሜ ማሳያ ነው። በተለያዩ የህይወት አጋጣሚዎች ተለያይተው የነበሩ ሴቶች በዓሉን አስታከው የሚገናኙበት፣ ማህበራዊ ትስስራቸውን የሚያጠናክሩበት በዓል ነው። እንዲህ ያሉ መሰረታቸው የኢትዮጵያ ኢትዮጵያዊ መገለጫ ያላቸው በዓላትን ለትውልድ ማውረስ የአንድነት ገመዱን ማጥበቂያ ናቸውና ቸል ሊባሉ አይገባም።
እዚህ ጉዳይ ላይ እንቆያለን። በበዓሉ ዙሪያ ሀሳቡን እንዲያጋራን እንግዳ ጋብዘናል። እንግዳችን የሙያ ባልደረባችን ነው፣ ጋዜጠኛ ነው። የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር ደግሞ ስራ አስኪያጅ ነው። አስናቀ ብርሃኑ ይባላል። በተለይ ደግሞ የጉዞ ዘገባዎችን ሲሰራ እናውቀዋለን። አስኔ፣ ለጊዜ ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
በጣም አሪፍ። እንግዲህ እንደ መነሻ ዘገባውን ተከታትለናልና እንደው የመጀመሪያ ጥያቄ ማድረግ የፈለግኩት በርካታ ጊዜያት ተካፍለሃል ብዬ አስባለሁ ባህሉንና ቅድም እኔ ሙዚቃ ያለበት ነገር በጣም ደስ ይለኛል እያልኩኝ ነበርና ብዙ በዓላትን እንደመመልከትህ የተለያዩ የኢትዮጵያን ባህሎች እንደማወቅ መጠን እንደው ይሄኛውን የአሸንድዬ ሻደይ ሶለልን ምን አይነት ስሜት አለው? የተለየ ስሜት ካለው ከሱ ስሜት ብንጀምር።
ከባድ ጥያቄ አድርገህ ጀመርክ። የተለየ ስሜት ነው ያለው። አንደኛ ሁለት ነገር ነው በቃ ሁልጊዜ ማስበው እኔ አሸንዳ ሲመጣ ያው እኛ ምን እናደርጋለን በባህላችን ክረምት መገባደዱ አካባቢ ግማሹን ለወንዶች እንሰጣለን፣ ግማሹን ደግሞ የሴቶች በዓል አድርገን እናከብራለን። እስከ ቡሄ እስከ 16 ድረስ የወንዶች በዓል ተደርጎ ነው የሚወሰደው። የሚጨፍሩት አይተህ ከሆነ ወንዶች ናቸው። አደባባይ ላይ የሚወጡት ወንዶች ናቸው። ልክ 16 ሲሆን ደግሞ ሴቶች ይጀምራሉ። ከዛ በኋላ ልክ የሴቶች በዓል መከበሩ ብቻ ሳይሆን ዓለም እንግዲህ አሁን ከሴቶች እኩልነትና ነጻነት ጋር ተያይዞ ብዙ አይነት ምርምር፣ ብዙ አይነት ጥናት ያደርጋል። እኛ ከብዙ ሺህ ዓመት በፊት የሴቶችን ነጻነትና እኩልነት ማሳየት የሚችሉ እንዲህ አይነት ባህሎች ማሳየት የቻለን ህዝቦች ነን። ምንድነው በዚህ ባህል ላይ የሚታየው አንድ ማሳያ የሆነው ነገር? ለምሳሌ ሴቶቹ ወይም ልጃገረዶቹ 24 ሰዓት ውጪ ይወጣሉ። ቤተሰብ አይቃወማቸውም። እነሱን የሚተናኮላቸው ሰው የለም። አደባባይ ላይ ወጥተው ሲጨፍሩ፣ አደባባይ ላይ ወጥተው ሲዝናኑ፣ አደባባይ ላይ ወጥተው ሲያመሰግኑ፣ አደባባይ ላይ ወጥተው ፍላጎታቸውና ሀሳባቸውን ሲገልጹ ውለው ያድራሉ። ይሄንን አይነት ፍጹም ነፃ የሆነ ማንም የማይተናኮልና የማይነካበት ስርዓት ነው ያለው። ከዛ ባሻገር ማህበረሰባዊ ጥበቃው ይገርመኛል። አሁን አሸንዳ ላይ ስትሄድ ወይም ሻደይ ሶለል ስታይ እንስቶቹ ወጡ አይደለ? ወጥተው እነሱን ሊተናኮል የፈለገ ወይም እነሱን ሊተናኮል የመጣ ማንኛውም አይነት ሰው ማህበረሰቡ ራሱ ነው የሚታገለው።
ወንዶች አሉ፣ ጠባቂዎች ናቸው። ምንም role የላቸውም። ከኋላ ሆነው ጥበቃ ያደርጋሉ።
ማሽኮርመም ነው እያለ።
አዎ፣ ትንሽ አይሆንም ማለት ከኋላ ሆነው ይጠብቃሉ። ምንም role የላቸውም። ግን የወንዶቹ ጥበቃ ሳይሆን የማህበረሰብ ጥበቃው ግን ይበልጣል። በዛ ሰዓት ምንም አይነት እዛ ላይ ከዛ ጋር ተያይዞ የሚፈጠር ችግር ቢኖር ማህበረሰቡ በራሱ ሕግና ስርዓት እነዚህን ሰዎች ይቀጣቸዋል። በሚገርምና በሚደንቅ ሁኔታ ደግሞ ምንም ነገር ገጥሞ አያውቅም። ከዛ ፌስቲቫል ነው። ክረምት አስበኋል። በጣም ቀዝቃዛ ነው። ዝናብ ነገር አለ። ከዛ አደባባይ ላይ ወጥተው በጣም የሚያምሩ ምናልባትም አንድ አይነት የሆኑ ሴቶች ናቸው። ለአሸንዳ ሲወጣ ሁሉም ሰው ያለውን ሁሉ ተጠቅሞ ነው የሚወጣው። እሱን ይዘው ነው የሚወጡት እና የሚያምር አይነት፣ የሚያምር ገጽታ፣ የሚያምር ድምጸት፣ የሚያምር ጨዋታ፣ የሚያምር ባህላዊ አለባበስ በአንድ የምታይበት ነውና በዚህ ካልተደሰት በምን ትደሰታለህ? የተለየ አይነት ነው የሚሆነው። ከዛ እንትኑ ህብረ ዝማሬ ያላቸው፣ ያው እንደዚህ አይነት ነገር የግለሰብ ጉዳይ አይደለም፣ የቡድን ነው። ቡድኑ 5ም 10ም 15ም ሊሆን ይችላል። በአንድ ላይ ወጥተው ነው ጨዋታ የሚያደርጉት። ነጻነት የምታይባቸው ነገሮች ውስጥ መጀመሪያ አመስግነው ነው የሚጀምሩት። ከዛ አንተ ተከብረህ ተመስግነህ በዓሉን አክብረህ እሺ ብለህ ታዘህ የሆነ ነገር ካደረግክ ትመሰገናለህ። አንዳንዱ ዝም ብሎ ቆጣ ቆጣ ብሎ ምናምን የሚሄድ ሰው ከሆነ ደግሞ የነቀፌታ ወይም ስርዓት ባለው ባህሉን በጠበቀ መንገድ ሸንቆጥ የማድረግም ነገር ይፈቀድላቸዋል እና ፍጹም ነጻ የሆነ፣ ፍጹም ደስታ የተሞላበት፣ በጣም የተለየ ህብረ ብሔራዊነት ያለበት፣ ከቀለም አንስቶ የሚጠቀሟቸው ነገሮች አይተህ ከሆነ ምናልባት አሁን ብዙ ጊዜ አሸንዳ ሃይማኖታዊ መነሻ አለው አይደለም፣ ግን ባህላዊ ክዋኔው በጣም dominate አድርጎታል። እያንዳንዱ ነገር ላይ ግጥሞቹን ያቸው፣ አጨዋወቱን ያቸው፣ ከዛ በኋላ የሚደረጉት የመዝናኛ ፕሮግራሞቹን ያቸው፣ በአጠቃላይ ከዚህ ጋር ተያይዞ ይሰራል። እኔ ብዙ ጊዜ የሚገርመኝ የኢትዮጵያ ዲዛይነሮች ምን ያህል ሰነፎች እንደሆኑ ነው እማየው። አሸንዳ በጣም ትልቅ ፌስቲቫል ነው። በብዙ ሺህ የሚቆጠሩ ሴቶች በአንድ ቀን የሚወጡበት የአደባባይ በዓል ነው። በዛ ላይ በየዓመቱ የዘንድሮ የአሸንዳ በዓል አለባበስ ብለው ዲዛይን አድርገው ማውጣት ይችላሉ። አሸንዳ ሌሎች መዋቢያ ነገሮች አሉ። የኮስሞቲክስ ጉዳዮቻቸው ብዙ ናቸው። ከዚህ ጋር ተያይዘው የሚሰሩ የ beauty salons ምናምን የሚባሉት ሁሉ ወደዚህኛው አይነት ስርዓት ለምን እንደማይመጡ ግራ ይገባኛል። ከዛ ባሻገር market ኡና ባህሉ ማደጉ ምክንያት ከዚህ በፊት ምን ይደረግ መሰለ፣ አሪፍ አሪፍ ሙዚቃ የሚሰሩና ትላልቅ ሙዚቀኞች ለዚህ በዓል ተብለው ይመጡ ነበር፣ አሸንዳ ቢኖራቸውም ባይኖራቸውም። ከሆነ ጊዜ በኋላ ግን ባህሉን በጣም ብዙ ሰው መጠቀም ሲጀምር ትላልቅ ሙዚቀኞች ስለ አሸንዳ፣ ስለ አሸንድዬ፣ ስለ ሰሎል መዝፈን ጀመሩ። ስለዚህ መድረኩ ላይ መገኘት አንደኛው ባህሉን ማሳደግና ማስተዋወቅ ላይ እድል እንዲፈጥር አድርገዋል ማለት ነው። በዚሁ ልክ በየዘርፉ ቢያድግ ደስ ይላል። እና እኔ በጣም የሚገርመኝ ነገር ልንገር፣ አምስቱን ቦታ ሄጄ አክብሬያለሁ እስከ አይነዋሪ ድረስ ማለት ነው። ሁለት ሶስት ጊዜ ተደጋግሜ የሄድኩበት ነው እና ፈረንጆቹ ይመጡና ልብሱን ይለብሱታል፣ የሚያስሩትን ያስሩታል፣ አሸንዳዋን ወይም ቅጠሏን ያረጉታል። በጣም ግን inspire የሚሆኑት በኮንጎ ነው። ኮንጎ እኮ ከአመት እስከ አመት የሚያረጋት ሰው የለም ታውቃለህ። የዛ ጊዜ ግን በገፍ ነው የሚገባው፣ በተለያየ አይነት color ነው የሚደረገው። ከዛ በኋላ ኮንጎዋን አድርገው አይበቃቸውም መንገድ ብታምንም ባታምንም በቃ ከሆነ ቦታ ተነስተው የሆነ ቦታ ፈንጠዝያ ነው የሚሆንላቸው ጥቂት ቱሪስቶች ሆነውም ቢሆን ማለት ነውና በጣም የተለየ ድምቀት የተለየ ውበት ያለው በዓል ነው።
እዚሁ ላይ እናንሳና ያው የቱሪስቶቹንም ጉዳይ እያነሳ ነው። ኢትዮጵያ እንደሚታወቀው በባህላዊ የሚሆን እንዲሁም የሚጎበኙ በርካታ ያሉ፣ አንድ ደግሞ የቱሪዝም ጋዜጠኛ እንደመሆንም በርካታ ኢትዮጵያ ያላትን ነገር አይተሃል። አሸንድዬን ስናነሳ ግን አሁን አሁን ለውጦችን እንመለከታለን። ብዙዎች የሀገር ውስጥ ጎብኝንም ጭምር የጨመረ ነው እየሄደ ሰዎች እያከበሯቸው እናያለን። የሚጠበቅበትን ያህል ግን ተዋውቋል ብለህ ትላለህ?
አይ አልተዋወቀም። ምንም የሚጠበቅበትን ያህል ሳይሆን አልተዋወቀም በደንብ ነው ብዬ ማስበው። ምክንያቱም መተዋወቅ ማለት ለቱሪዝም ገበያ እንዲውል ነው አይደለም የምንሰራበት። አንደኛ የኢትዮጵያ የክረምት በዓላቶች ለቱሪዝም ገበያ አልዋሉም። Itinerary ም የላቸውም፣ tour operator ኡም አይሸጠውም። በዓለም ደረጃም ስናስተዋውቅ itinerary ሰርተን የኢትዮጵያን season አናስተዋውቅበትም። ክረምት season ኡ የተረሳ የቱሪዝም ገበያ ውስጥ ያለ ነው። እርግጥ ነው መሻሻል መለወጥ መቻል አለበት ብዬ አስባለሁ። በኢትዮጵያ የቱሪዝም ሂደት ውስጥ low season የሚባለው ጊዜ ነው ያሁን ያለንበት ጊዜ። እርግጥ ነው ውጭ ሀገር ካሉ የአየር ንብረት የቱሪስቱ ፍሰት ምናምን ጋር ሊያያዝ ይችላል። እሱ እንደ አንድ ሆኖ ግን ደግሞ በደንብ አስተዋውቆ ቱሪስቱ እንዲመጣ የማድረግ ነገር ላይ ብዙ አልተሰራም። ለዚህ ነው ብዙ ቱሪስት ማናየው። በጣም በበርካታ አይነት በዓሎች በርካታ አይነት የአደባባይ ክዋኔዎች ነው ያሉት። በጣም ጥቂት ቱሪስት ነው የምናስተናግድበት። እሱን ማሻሻል ያስፈልጋል፣ መስራት ያስፈልጋል። Tour operator ኡም ቱሪስቶቹን በደንብ አድርጎ ጋብዞ ወደዚህ ማምጣት ይገባል። እንግዲህ ከዚህ ጋር ይያያዛል እኮ አሁን ቢመጡ ቱሪስቶቹ እስከ መስቀል ድረስ መቆየት የሚችሉባቸው በጣም ብዙ መዳረሻዎች ስላሉ አያይዞ መስራት ይገባል። አልሰራንበትም፣ አናስተዋውቀውም። የቱሪዝም ገበያ ውስጥም በሚገባው ልክ ያለ አይደለም። ግን በራሱ ባህሉ እያፈጠጠ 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 እየደመቀ እየደመቀ መጥቶ አሁን ለቱሪስት product መሆን የሚችልበት ላይ ደርሰዋል። እሱ ብቻ ሳይሆን አደባባይ ላይ ከሚከበሩ የኢትዮጵያ ትላልቅ በዓላቶች ውስጥ እነዚህ በዓላቶች እንደ አንድ የሚታዩና ጎልተው የወጡ ናቸው። ይሄ domestic ቱሪዝሙ አሁን ጥሩ ጥሩ ሆኗል። የሀገር ውስጥ ጎብኚው አይታችሁ ከሆነ በቃ ዘንድሮ መቀሌ ነኝ፣ ዘንድሮ ባህር ዳር ነኝ፣ ዘንድሮ ሰቆጣ ነኝ የሚሉ ሰዎች ተፈጥረዋል። እንዲህ እንዲህ አይነት ነገር ምንድን ነው ያመጣው? ባህሉ በራሱ እያደገ ያመጣውን ነገር ወደ ገበያ፣ ወደ ቱሪዝም ሽያጭነት መምጣት የቻለበት ነው። እንደ ሀገር ግን በደንብ አድርገን አያይዘን መስራት ያለብን። ብንሰራ ኖሮ ምን ይሆናል መሰለሽ? ለምሳሌ ሰው መቀሌ መሄድ ሊከብደው ይችላል፣ ወይ አክሱም መሄድ ሊከብደው ይችላል፣ ወይ ሰቆጣ መሄድ ላይችል ይችላል። ስለዚህ እነዚህ በዓሎችን እዚህ አዲስ አበባ እናመጣቸው ነበር። ሁሉንም በዓላቶች አዲስ አበባ የሆነ አደባባይ ላይ አድርገን ሚሊኒየም አዳራሽ እንደሚከበረው አይነት ሆኖ፣ ግን እኔ አሁን wish አደርጋለሁ በቃ አንድነት ፓርክ ላይ ሁሉም የየራሳቸውን አጨዋወት ይዘው መጥተው ከዛ አዲስ አበባ ያለው ነዋሪ በሙሉ ወደዛ ሄዶ ባህሉን አብሮ celebrate የሚያደርግበት፣ ከዛ ሲወጡ በየቤቱ በየመገኛው እየሄዱ ደግሞ የሚጫወቱበት አይነት ነገር እንዲሆን wish አደርጋለሁ። እሱ ቢሆን ተሸጠ አደገ የምንልበት ነገር ይኖራል። አሁን ቦታው ላይ በዓሉ እንደ በዓል አድጓል፣ ግን ለቱሪስት ገበያ ገና ብዙ ይቀረዋል ብዬ አስባለሁ።
አዎ፣ እናንተም ላይ እንግዲህ ብዙ ስራ ነው የሚጠበቀው ብዬ ነው የማስበው።
እኛም ላይ በጋራ ነው።
አይ እናንተ ደግሞ በተለየ ሁኔታ ደግሞ ቱሪዝም ላይ ያው የእናንተ ማህበርም ስላለ፣ የቱሪዝም ጋዜጠኞች ማህበር ስላለ፣ በዋነኛነት ደግሞ ከኛ በተለየ ሁኔታ ባህሉንም የማወቅ እንደዚህ አይነት ሀሳቦችን የማምጣት፣ አሁን እኮ ይሄ ትልቅ ሀሳብ ነው። በነገራችን ላይ ተግባራዊ ቢደረግ በጣም ለሀገርም የሚጠቅም፣ በርካታ ገቢ ማስገኘት የሚችል ትልቅ ሀሳብ ነው። ነገር ግን ጥሩ ጅማሮች አሉ። ለምሳሌ ከቅርብ ጊዜ ወዲህ ቅድም አሁን የድሬዳዋን ተሞክሮ እያነሳው ነበር። ድሬዳዋ ላይ እንዲሁ እያየው የነበረ ሴቶች በጣም ቆንጆ ሆነው የአለባበሱን ለብሰው ምናምን ለማድረግ ባህሉን ለመጋራት የሚያደርጉትን ነገር እያየው ነበርና አዲስ አበባ ላይም በተመሳሳይ እንደዚህ አይነት ነገር አለ። እስኪ ለጨዋታችን ደግሞ ማድመቂያ እንዲሆነን የእኛም የቢሮ ልጆች እንዲሁ ተመሳሳይ በዓሉን በየዓመቱ የማክበር ነገር አለ እና እስቲ የእነሱን ቪዲዮ ተከታትለን እንመለስና ጨዋታችን እንቀጥላለን። ሂዊዚ ሞራሉን እያመጣች ሆነ ትንሽ የተጨበጨበላት
ብቻ እያለች ታሳየን እንጂ።
በጣም ዝግጅቱንም እኔ ነበርኩና ያዘጋጀሁት። የግቢው ድምቀት ሆነው ነበር ማለት ይቻላል። ሰብሰብ ብለው እንደዚህ እየተጫወቱ ነበረ የዋሉት። እንግዲህ ብዙ ሰዎችም ተሳትፈዋል። ጥሩ ቆይታም ነበራቸው። እንደውም የእኛ ባልደረቦችም ሽኝት እየተደረገላቸው ነበረ። ወደ ባህር ዳር ስፖርታዊ ውድድር ነበራቸውና እነሱንም አግኝተው በደንብ አድርገው አስጨፍሯቸዋል። ባልደረባችን ተመስገንም እየተመለከትኩት ነበረ፣ ሲጨፍር ነበረ።
አዎ፣ እሱ ጭፈራ ይወዳል፣ በጣም እየጨፈረ ግን እንትኖቹን እየገመገምን ነው። በነገራችን ላይ ድሮም በዓል ላይም እኛ እንቁጣጣሽ ወይ ስንሸጥ ሊሆን ይችላል ስንሰጥ፣ ሆያ ሆዬም ስንጨፍር ይታወቃሉ ቆንጆ ሳንቲም የሚሰጥባቸው ቦታዎችና አዎ፣ ሽቅድድም አለ።
ብረት በር እየተባለ።
ቅድም እያየው ነበረ 100ና 200። በእርግጥ አሁን አዋጭ ነው በአሁን
ግን ቴሌብር ልስጥ የሚል ሰውም አይቻለሁ፣ ስልኩን እያወጣ የነበረ ሰው።
በነገራችን ላይ ይሄን ካነሳሽ አይቀር አሁን ጃፓን ውስጥ ይሁን ቻይና ውስጥ ሰሞኑን አንድ እንትን እያየሁ ነበርና ልመና ነው፣ በእንትን ነው፣ በሞባይል ነው የምታስተላልፍለት transfer
አይ እንትኗ ቀላለች። አሁን ስልክም ሳትቀበል እኮ እንዴት ነው ከኮድህን እንድቻ አድርገህ ስትታርገ መሄድ የምትችልባት መንገድ ስላለች አቅሎታል።
ለማንኛውም ከጨዋታነት ባለፈ ደግሞ ገቢም የሚገኝበትና አንዳንዶቹ እኮ ገቢ ሰብስበው ብዙ ዓመታት ላይ አይተናል።
በኋላ ደግሞ ለመልካም ዓላማ የሚያውሉ ሰዎችንም እያየን ነበርና
ከሩቅ አካባቢም አዎ የሚመጡ ሰዎች አሉ ከተማዎች ላይ ይህንን ለመጫወት። እና እንደው በከተሞች አካባቢ ይህ እየተለመደ ነው ብለን እያነሳን ነበረ። በተለይ ይለመዳሉ ተብሎ በማይጠበቁባቸው የሀገራችን ክፍሎች በደቡብም እየተዘወተረ መጥቷል እና እሱን የማየት እድል ነበረ።
የተዘወተረ ሳይሆን ባህሉም ይከበራል። ስሙ ይለይ እንጂ ከሃይማኖታዊ ስርዓቱ ጋር ተያይዞ ተመሳሳይ የአሸንዳን አይነት ወይም የአሸንድዬን ወይም የሶለልን አይነት character ያለው የበዓል አከባበር ጉራጌ አካባቢው ማዕከላዊ ኢትዮጵያ በደንብ ነው የሚከበረው። ደቡብም የተወሰኑ ቦታዎች ላይ ይከበራል። ያው እኛ ኢትዮጵያውያኖች ተባብረን በአንድነት አይደለም የምንኖረው፣ ሁላችንም ደግሞ በየቦታው አለን። የአንዱን ባህል አንዱ ይወርሳል፣ ከአንዱ ባህል ጋር አንዱ ይገናኛልና ሁሉንም በዓላቶች በተለያየ አካባቢ ስትሄዲ አጨዋወቱ፣ ይዘቱ እንደየአካባቢውና እንደየቦታው ሆኖ የሚጫወቱት ልጆች ታያለሽ። በተለይ ልጃገረዶቹ ሰብሰብ ብለው በጋራ ይጫወቱታል። ብዛቱ እንደ ዋናው እንደሚከበርበት ቦታ ላይሆን ይችላል። ቱሪዝም አንደኛው ጥሩ ነገሩ ይሄን ነገር ማምጣቱ ነው። የባህል ትስስሩ ላይ ጠንካራ እንኳን እኛ ኢትዮጵያውያኖች ብቻ አይደለንም፣ ዓለም እንኳን አንድ የሚሆንበት ነው። ከሆነ ከአሜሪካ ዳርቻ ወይም ከአውሮፓ ዳርቻ መጥተው የማያውቁትንና አዲስ የሆናቸውን የአሸንዳ ባህል እንደ ራሳቸው አድርገው ይጫወቱታል፣ experience ያደርጉታል። አሁን ያለው የቱሪዝም እንቅስቃሴ መሞከርን፣ መሳተፍን፣ በዛ ባህል ውስጥ እሴቱን ከቶ ራሱን አገናኝቶ የዛ አካል መሆንን የሚጨምር ነውና ሁሉም መጥተው አይተሽ ከሆነ ልክ እንደኛ ሆነው ይጫወቱታል። ሁሉም ኢትዮጵያ ውስጥ ብትመለከቺም ባህሉን የሚያውቀውም ከባህሉ ጋር አብሮ ትስስር ያለውም ሰው በጋራ ጨዋታውን ይጫወቱታል። ለዚህ ነው ቅድም ሳነሳ የነበረው በቃ የፌስቲቫል አይነት ባህሪ ምንም እኮ ሳንጨምርለት ነው ያለውን ነገር ከተለያየ አካባቢ አምጥተን በቃ እዚህ አዲስ አበባ ሜዳ ላይ መልቀቅ። አይተሻል። በየመንገድ ስትሄጂ ሰብሰብ ብለው ትክክለኛውን ባህልና እሴቱን ይዘው ሲጫወቱ አንቺም ደስ ብሎሽ ማድረግ ያለብሽን ስታረጊ፣ በዚህ መሀል ምን ይሆናል መሰለሽ፣ አንዳንድ ሰዎች ከባህሉ ጨዋታ ጋር ብቻ ያያያዙታል። እኔ ከሶስት ነገር አንጻር ነው ማየው። ለምሳሌ አሁን በአንድ ወቅት ሽፎን የሚባለውን ልብስ ታስታውሳላችሁ? በጣም ወሮን ነበረ። ርካሽ ነው ዋጋው፣ በቀላሉ ይሰራል። አንዴ አምጥተው ለቀቁት እና ብዙዎች ገዙት፣ ተጠቀሙበት፣ አማሩበት፣ ተዋቡበት፣ አሸንዳ ጨፈሩበት። ግን ለኢትዮጵያ ኢኮኖሚ ምን አበረከተ ካልን ምንም ነው። እሱ በሆነ አመት ልዩነት ተቀየረ። ከዛ በኋላ ምን አሉ? የባህላዊ ልብሶችን በአሸንዳ ልክ በሚመጥን መልኩ አዘጋጅተውት ለገበያው አቀረቡት። 1 ሚሊዮን ሰው ይህን ጨዋታ ቢጫወተው 1 ሚሊዮን የአሸንዳ ልብስ ይገዛል ማለት ነው። በዛች በአንድ ቀን event ውስጥ ምን ያህል ገንዘብ እንደሚንቀሳቀስ ማሰብ ነው። ባህሉም ተከብሮ በዛ ዘርፍ ያሉ የእደ ጥበብ ስራ ውስጥ የሚሳተፉ ሰዎችም ኢኮኖሚ አግኝተው፣ ከዛ ቱሪዝም ደግሞ ስስታም አይደለም። አንተ ለአሸንዳ ጨዋታ ሲጫወት ቁርስ የሚበላው፣ ጫማ የሚያስጠርገው፣ ምናምን የሚያደርገው ሁሉ በኢኮኖሚ ተጠቃሚ ነው። ማንም ሰው ነው የሚደርሰው፣ ማንም ሰው ነው በልቶ የሚያድርበት እና ይሄ ስራ አጥነት የምትለውን ነገር በአንዴ መቅረፍ የሚችል በርካታ እድል የሚፈጥር ነውና ሁሉም ቦታዎች ላይ ያኔ ኢኮኖሚ ማመንጨት ሲችል why not ድሬዳዋ፣ why not ሀረር፣ why not ጅጅጋ ሁሉም ሰው ያከብረዋል ኢኮኖሚ እስካመጣ ድረስ። አሁን ባለው ሁኔታ ግን ባህሉን ጠብቆ የማሳደግ ነገር ላይ ጥሩ ስራ እየተሰራ ነው። መጠናት አንደኛው ነገር ነው። ባህሉ ተጠንቷል። በቅርስ ጥበቃ ባለስልጣን publish ተደርጓል። በጣም በሚገርምና በሚደንቅ ሁኔታ ወደ ዓለም አቀፍ ደረጃም ለማቅረብ ስራዎች እየተሰሩ ነው። እሱም የራሱ የሆነ ጥቅም አለው። እሱን ጨምሮ ደግሞ ከዛ ውስጥ ያለውን ፎክሎሮች ደግሞ አውጥቶ እንደ ሀገር ለዓለም ያበረከትነውን ነገር ማስተዋወቅ ይቻላል። ቅድም ካነሳናቸው የሴቶች ነጻነትና እኩልነት ጋር ተያይዞ፣ ሴቶች ሀሳብ የመግለጽ መብታቸውን ከማንሳት ጋር ተያይዞ፣ ምክንያቱም ገደብ የሌለው ሀሳብ የመግለጽ መብት የሚሰጥበት በዓል ስለሆነ ማለት ነው። እና ብዙ ነገር ነው አሸንዳ ማለት።
ምናልባት አስኔ ሁሉም ጋር ማለት ይቻላል የሚጋሩት ነገር ደግሞ አለ ብዬ አስባለሁ። የተወሰነ የሚለያዩባቸው ነገሮች ቢኖሩም እዛ ላይ የሆነ አንድነት አያለሁኝና አንተ ምናልባት እንደ መሰናበቻ እሱ ይሆነንና በዚህ ሁሉ በተለያየ ሁሉም በራሱ መንገድ በዓሉን በሚገልጽበት ሁኔታ ውስጥ ግን ያለውን አንድነትና ኢትዮጵያዊነት እንዴት ትገልጸዋለህ አንተ?
የሚገርም ነገር ቋንቋና የአገላለጽ ዘዬ ካልሆነ በቀር አንድ ነው ሁሉም ጋር አከባበሩ። ሁሉም እርጥብ ሳር ያደርጋሉ። መነሻውን ቅድም እንዳነሳ ነው ሃይማኖታዊ መሆኑን ተከትሎ በጋራ ነው የሚጫወቱት። የሚያወጧቸው የግጥም ዘዬዎች፣ መልእክቶች በትግረኛም የተጫወቱትን፣ በአማርኛም የተጫወቱትን፣ በሌላም ቋንቋ የተጫወቱትን ሰብሰብ አድርገን ብናያቸው ተመሳሳይነት ያላቸው መልእክቶች ናቸው እና አንድነታቸው በበዓል አከባበሩ እሴት ውስጥ አንድ ነው። ግን እንደ ነባራዊ ሁኔታው ደግሞ ይከበራል። ለምሳሌ አይነዋሪ ጋር ስትሄድ ያለው የአከባበር ዘዬና ስርዓት ይለያል። አንዳንዱ ጋር ከ16 ጀምሮ እስከ 21 ቀን ይከበራል። አንዳንዱ ጋር በ16፣ በ17 እና በ18 የሚጠናቀቅበት ቦታ አለ። አንዳንድ ቦታ ደግሞ በ16 ብቻም ተከብሮ የሚያልቅባቸው ቦታዎች አሉ። የአከባበር ዘዬው ይለያይ እንጂ የአከባበር ስርዓቱ፣ አጨዋወቱ፣ አንዳንድ ነገሩ ተመሳሳይ ነው። ለምሳሌ አንዳንድ ቦታ ልጃገረዶች ብቻ የሚጫወቱት ጨዋታ ሆኖ ታየዋል።
አንዳንድ ቦታ ደግሞ እናቶችም ጭምር ይጫወታሉ። ግን ዝም ብለው እናቶች መጨፈር አይችሉም። እናት መሆናቸውን የሚያረጋግጡበት የጸጉር አሰራር ስርዓት መጠቀም መቻል አለባቸው። ልጃገረዶቹ የሚሰሩትና እናቶቹ የሚሰሩት even እናቶች ብቻ ሳይሆን እናቶች ማን ነው ሳይወልዱ ሴት ሴት የሆኑ ማለት ከልጃገረድነት ከፍ ያለ ሴትነት ያላቸው በእድሜም ከፍ ያሉ ሴቶች የጸጉር አሰራራቸው ይለያል። ስለዚህ ባህሉ ዝም ብለህ ገብተህ እንትን የምትልበት ሳይሆን categorize የተደረገ በሁሉም መንገድ በራሱ መንገድ ስርዓት የፈጠረለት ስለሆነ አንድ አይነት በዓል ነው። አከባበሩ ግን በጣም የተለየና diversified የሆነ ነው። ከዚህ ጋር ተያይዞ በጣም የማይረሱ ብዙ ነገሮች አሉ አሸንዳ ላይ።
ብዙ ገጠመኞች አሉ።
በሚቀጥለው ዓመት እዛው መሄድ አለባቸው።
እሱም ብዙ ገጠመኞች ሳይኖሩት አይቀሩም። በሀሳብ ሄዳል አይደል?
አይ።
ላውራው አላውራው በሚል።
አይ፣ የአሸንዳ ገጠመኝ አይወራም። የአሸንዳ ገጠመኝ አይወራም።
አይ፣ በጣም ደስ ይላል። ለማንኛውም እዚህ በማለዳ ተገኝተህ ሰፊ ሀሳብ ስላጋራህን የቱሪዝም ጋዜጠኛው አስናቀ ብርሃኑ ከልብ ነው የምናመሰግነው። መልካም በዓል፣ መልካም ቀን ይሁንልህ።
እኔም አመሰግናለሁ። መልካም ቀን፣ መልካም በዓል ይሁንላችሁ ለእናንተ። በሚቀጥለው ዓመት እንግዲህ በጋራ እንጨፍራለን ደግሞ።
እንሄዳለን አንድ ላይ።
መልካም ጊዜ።